እኔ አንድ ነገር ልንገርሽ፣ ሀሱ በሁለት ነው የምትመጪው። Please ተመለሽና ነይ ቶሎ ባይ። ይኸውልሽ እህት እኔ ማለት ነው እናንተ ትክክለኛ ፍርድ የምትፈርዱ ከሆናችሁ፣ ፋቴ ማለት ነው፣ ትክክለኛ ፍርድ የምትፈርዱ ከሆነ የሚለቀቅ ቪዲዮ፣ የሚለቀቀው የሚሰራው ስራ ትውልድን የማያበላሽ ነው ብላችሁ ታስባላችሁ ወይ? እንደገና ደግሞ ድጋሚ ደግሞ አብርሽና ሩታ ብዙዎቹ የተንገላታችሁበት፣ ብዙዎቹ የተሰደባችሁበት፣ ከኔም ጭምር ብዙዎቹ፣ የእውነት እንነጋገር ከተባለ ነው እንግዲህ አብርሽና ሩታ የስራ ባልደረባ እንጂ ባልና ሚስት አይደሉም። ይህ ነው ግን
እንዴ እናቴ ትሙት፣ እኔ በእንደዚህ አስይዛለሁ፣ እኔ እንደዚህ እገባለሁ፣ እኔ እንደዚህ እወጣለሁ። እንዴ ተረጋጉ እንጂ። እንግዲህ ሰርጋቸውም እየደረሰ አይደል? ግን በሰርጎቹ አንዳንድ ነገሮችን የሆነ ወሬዎች እየሰማሁኝ ነው። ግን እሱ እይ እስከሚሆን ድረስ ዝም ብለን እንያዘው። ከዛ በኋላ ወደ ገደለው እንገባለን። እኛስ ማናለን? እንፈተፍታለን። በቃ ደግሞ ለፍትፈታ ማን ብሎን ማን ብሎን እንፈተፍታለን። የምሬን ነው። እና ተው፣ በግ እስከምታርዱ ድረስ ከደረሳችሁ የበጉ የምታርዱበትን የኔ ቢጦች ብትሰጡበት ወይም ደግሞ ፍየል ገዝታችሁ እዛ ጋር ለእኛ ለግሬስ ፋሚሊ ሰዋለ ለምትሉ ሰዎች፣ ለተቸገረ ስንት መብላት መጠጣት ያቃታቸው ሰዎች አሉ። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁኝ። ይህ ቪዲዮ like፣ share፣ subscribe በማድረግ ቤተሰቡን like ማድረግ እንዳትረሱ፣ እንዲሁም አበረታቱን። ትንሽ የምላችሁ በገና ከመግቢያዬ ትናንትና አፊያ ዩቲዩብ ላይ ምን እንደተካሄደ አላውቅም። ብቻ ጠዋት ስነሳ በኢየሱስ ስም የ record መዓት ምንድን ነው የሆነው? ንገሪኝ። እኔ እኮ እንደዚህ ነው የምሆነው። እኔ እኮ ሩታን ወዳታለሁ። እንዲህ ሩታን የሚጠላ ሰው ማን አለ? ሲጀመር በዚህ ምድር ላይ እንኳን እሱ አይደለም ማንኛውም ሰው ሊጠላ አይችልም። እና ሰው የሆነ የእግዚአብሔር ፍጡር ይወደዳል። ነገር ግን እናንተ ማን ስለሆናችሁ ነው በግ የምትሰዉት? እስኪ record ኡን አብዛኞቻችሁ ስለማሰሙት እንስማውና ሀሳብ አስተያየታችን እንሰጣለን። የምሬ ነው። ወደ 2 ደቂቃ 3 ደቂቃ የተላከልኝ አለ፣ 4 ደቂቃ የተላከልኝ አለ። እኔ ግን የመረጥኩትን ወስጄ እንትን እንላለን ማለት ነው ቤተሰቦቼ። እስኪ ቆይ ይህን ቪዲዮ ስሙት በእናታችሁ፣ ይሄ record ማለት ነው። ሳሰሙት እንዳታልፉት እንዳታልፉት። እንዲህ ህዝብ ጨልሏል ማለት ነው። ምንድን ነበር የተካሄደው አፍያ ዩቱብ ላይ? እንስማ ወይስ? አሁን እንስማው እንስማውና ሀሳብ ስጡበት።
ነገር ልበልሽ እህት አለም፣ አመሰግናለሁ። ይሄን ስላ አሁን ሆነም ወደደም ጠላችሁ፣ ቆይ ቆይ እኔን አትጨርሽም። ቆይ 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 አንዴ፣ እንኳን እኔ ቀርቶ የድንግል ማርያም ልጅ የምትባልና ሩታ የዱባይ የምትባል እነዛ ተዋርደው የተመለሱበት፣ እነ እመቤት ተዋርደው ብዙ ቂጧን ወደኋላ ፈንድዳ ዙጥ ዙጥ ያለችበት፣ የተሰደበችበት፣ የተንቋሸሸችበት ነው። እና ሩታና አብርሽ ቃል ለምድር ለሰማይ እኔ እናንተን ሩታና አብርሽ ባልና ሚስት ከሆኑ አንድ ፍየል አቅርቤ ለግሬስ ፋሚሊ ይቅርታ ብዬ ከእግራችሁ ወድቃለሁ። ግን ባልና ሚስት አይደለም፣ የስራ ባልደረባ ናቸው። አዎ የስራ ባልደረባ ናቸው። ድብን ያለው የስራ ባልደረባ፣ ይህን እናምናለን እንጂ ባልና ሚስት ከሆኑ ይቅርታ ጠይቃቸው አላፉብሽ። አንድ ፍየል ያው
እስቲ ወላሂ
አትደረጉ፣
ተረጋጊ ጎጃም፣
አንቺ ጎጃም
አትደረጉ። አንድ ሰው ሲያወራ አትደረጉ፣ አትንጫጩ። እናንተ ናችሁ ቆይ ለዚህ ያበቃችኋቸው እናንተ ናችሁ።
ላውርድሽ።
ገደል ጥሩ ቪዲዮ ያለው ጥሩ ቪዲዮ ነው እያላችሁ
ቆይ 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 ጎጃም፣ ይሄ ከብት የምታቀርቢው መስዋዕትሽን ደሙ ለራስሽ ነው የሚሆነው። ደሙ የሚፈሰው ደም ለራስሽ ነው የሚሆነው። ለምን በጣም የወረድሽ
Oh my God፣ በጣም በጣም ይሄ እኔ ዝም ብዬ ነው እንትን ያልኩላችሁና ወደ ስድስት ልጆች ሲልኩልኝ ከአንደኛዋ እህቴ voice ዋ በጣም ብዙ ስለነበረ በቃ የማይላክልኝ ነገር የለም። ጌታ እናንተ እንደዚህ የሚያሳስባችሁ ከሆነ ስንት ነገር የሚያሳስበን ነገር አለ። እኔ ጠዋት ስነሳ ሌላ ጊዜ message የለም። ጠዋት ስነሳ እንዳለ ስልኬ ላይ የ message ማአት፣ እንዴ መልኩ እንደዚህ ነው፣ መልኩ እንደዚህ ነው። እንዴ እናንተ ናችሁ።
እንደ የምታጋቡት? ወይስ እናንተ ናችሁ ያጣመራችሁት? ወይስ በመሰለኝ ነው የምታወሩት? ወይስ ደግሞ እናንተ ምን ስለሆናችሁ ነው የሰውን ምሳሌ? እሺ ይሁኑ፣ በቃ የስራ ባልደረባ አብርሃምና ሩታ ይሁኑ። እሺ ምን አገባን? በቃ ምን አገባን? እንዲህ በማይመለካችሁ ጭራሽ የግሬስ family ፍየል ይሄ ከባዕድ አምልኮ አይተናነስም ጌታ። እና አፊያ ዩቱብ ላይ ምን እየተካሄደ ነበር ማታ? እኔ አፊያ ዩቱብ ሰሞኑን ብዙ እየመጣችልኝ አይደለም እና ብዙ አልገባም ቤተሰቦቼ። እና በጣም በጣም ነው የገረመኝ። ማለት እናንተ እዛ ጋር ሲጣመሩ አብረው እየኖሩ ምናምን ወይስ ግዴታ ምንድን ነው እናንተ እዛ ቤት መኖር አለባችሁ? አብርሃምና ሩታ ግዴታ በቃ ምለው ተገስተው ጓደኛሞች ነን ብለው ወጥተው እሪ ያዙ ይልቀቁኝ ማለት አለባቸው እናንተ እንድታምኑ? በቃ ካላመናችሁ አትመኑ። በቃ አይደሉም፣ በቃ አይደሉም፣ ፍቅረኛሞች አይደሉም ብላችሁ እንደዚህ የምታስቡት አይደሉም ብላችሁ እለፉት። ግን ደግሞ ናቸው። እንዲህ እንደዚህ እንደዚህ እናንተ ሲጀመር ኧረ በኢየሱስ ስም ስንት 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 ነገር የሚያሳስበን፣ አገራችን ውጥንቅጧ የወጣ ስንት ነገር የሚያሳስባችሁ ነገር ሲገባ ይሄ ዝም ብሎ እከሌ ፍቅረኛ ነው፣ እከሌ ፍቅረኛ አይደለም፣ እከሌ እንደዚህ ነው፣ እከሌ እንደዚህ ነው ልንል እኮ ጭራሽ ቢያንስ እሺ አስተያየት ልትሰጡ ይገባል። ነገር ግን እናንተ ምላችሁ ተገስታችሁ እዛ ጋር ፍየል ፍየል የምታቀርቡልን የግሬስ family ዎች እኛ አይደሉም አለን ወይስ ደግሞ በቃ አይደሉም ብለን ተወተን ተከራከርን? እራሳችሁ ያመጣችሁት ነገር ነው። እመቤት እንደዚህ ነበራች፣ ሩታ ምናምን እንደዚህ ነበሩ፣ እነሱ ወጥቶ አውርቷችኋል። እኔ ምንም ነገር ያልገባኝ ነገር አለ እንዴ? ሰው እኮ የፈለገው ነገር ማራመድ ምንትም ማለት መብቱ ነው። በቃ መብቱ ነው። እመቤት እመቤት የምትሉት ምንድን ነው? እመቤት ምንድን ነው ሲጀመር? በቃ ትደግፋቸው ነበር፣ አንዲ ወጣች፣ አለቀ። ስንት ስንት ሰው አለ አይደል እንዴ? ስንት ሰው አለ እንዴ? አብርሃም ቸግሮታል ብሎ የሚለምነው ራሱ በዛ ስለምን ቪዲዮ አልሰራችሁም? አታስመስሉ እግዚአብሔርን። በቃ የሆነ ራሳችሁን ሁኑ። በቃ ምሳሌ እኛ እንደዚህ ወተን ስንሰራ እኮ በቃ ስራ እየሰራን ነው። ገባችሁ? እየሰራን ነው፣ በቃ እየከፈለን ነው። እናንተ ዝም ብላችሁ በባዶ ሜዳ ዝም ብላችሁ የምጮት ለምንድን ነው? ለምንድን ነው ወደ ራሳችሁ የማትመለሱት? እግዚአብሔርን በቃ የሆነ ድርቅ ያለ ማለት ነው። በቃ በምንም ልታሳመናቸው የማትችሉት ነገር በቃ የሆነ እግዚአብሔርን በቃ እንደዚህ ካልሆነ ምናምን ብለው ያዙ ይልቀቁኝ አይባልም። ሲጀመር እግዚአብሔር ነው ያጣመራቸው፣ እግዚአብሔር ነው የሚለየው አይደል እንዴ? ሲቀጥል ደግሞ በቃ አብረው እየኖሩ እኮ ነው። እኔ ይሄንን my God፣ እኔ በጣም ነው ግራ እያጋባችሁን ያላችሁት። እና አንዳንድ ተመልካቾች please ወደ ራሳችሁ ብትመለሱ መልካም ነው። ምክንያቱም ምንም አያገባንም፣ በቃ ምንም ሊያገባን አይችልም። ምሳሌ አሁን እነሱ ስራ እየሰሩ ነው ምናምን ትላላችሁ አብዛኞቹ። በቃ እንደዚህ ሆነ አስተያየት ሲሰጣቸው በቃ ስራ እየሰሩ ነው ይስሩበት ምናምን፣ በቃ ይስሩበት፣ ያ በቃ ይስሩበት፣ ስራ ነው ይስሩበት። ፍቅረኛሞች አይደሉም ብላችሁ ራሳችሁ የምታሳምኑ፣ አዎ ፍቅረኛሞች አይደሉም ብላችሁ እለፉ። በቃ ይሄን ያክል እንትን ሰታችሁ የሆነ የቤት ስራ ሆኖባችሁ ምናምን እንደ የአብርሃም በፊት ሩታና አብርሃም ሲሰሩና ወይም ደግሞ ጽጌ ዳንኤል ሳይመጡ በፊት የአብርሃም እና የሩታ ፎቶ ነበር እኮ ቲክቶክ ላይ የምናየው አይደል እንዴ? የግሬስ family ነበር። አሁን እኮ ትንሽ ነው፣ ብዙ የለም። ለምን እንደሆነ አላውቅም። ምክንያቱም በራሳቸው ጊዜ እንትን ያሉ ናቸው ማለት በቃ በራሳቸውን ጊዜ audience እያጡ ነው። So ሰው ይመክራል፣ ይመከራል፣ ይመከራል፣ ይዘከራል። እምቢ ካለ መብቱ ነው። እኔ ምሳሌ አሁን ትላንትና በእንትና በዳኒ ቪዲዮ ያስተማረኝ ምንም ነገር አያስተምርም። በቃ ያን ሁሉ ሺ subscribe ይዘው በቃ ያዙኝ ልቀቁኝ ወጣ መሉ ምንድን ነው ምንድን ነው? እሺ ምንም እየተማርንበት አይደለም። በፊት እንኳን አብርሃም እዚህ ቡታጀራ በነበረበት ሰዓት ስንት ምስኪኖች ረድተዋል፣ ስንት ቤት ሰርቷል። ቢያንስ እንኳን የተቸገረ ረድቶ ነበረ። በጣም ብዙዎቻችን እንትን የምንለው ሩታ ከመጣች በኋላ በፊትም በነበረው በጣም ብዙ የበጎ አድራጎት ስራዎችን ሰርቷል። በዛ ሰዓት ያለውና አሁን ትምህርት በዛ ነበረ የምትወስዱት የሆነ ዩቱብ ምሳሌ እኔ አሁን የሚመቸኝ ዩቱብ ስለ ስራ ዩቱብ ከፍቼ ማየት ወይም ደግሞ ስለ ሙያም ልማር፣ ያው እንግዲህ መልክ ይስጠኝ እንጂ ሙያ ከ social media ብሏል እና የሆነ ሙያ ነገር እንደዚህ ምግብ ነኩ የሚሰሩ ልጆች ምናምን አያለሁ፣ በጣም አያለሁኝ። ከምሬ ነው። ምሳሌ እኛ ወተን እኛ YouTuber ኦች ነው የማንም YouTuber አይ by the way ማለት ነው፣ እመኑኝ። ግን በቃ የሆነ በቃ ቲክቶክ ላይ ተቆርጦ ምናምን ሲመጣ እናያለን። አለበለዚያ ግን ስራ ብሎ ምንም የሚያስተምር ነገር ኧረ በኢየሱስም በቃ ብቻ ግን ይደብራል። እውነት ለመናገር በጣም ነው የደበራችሁኝ የሰሞን በቃ የሚል ሰሞኑ ከእንትና ዴዚ እና ብሩኬ ያፈቀርኩ ምናምን እያላችሁ እየቦሰታችሁ ነው። እና ተው ተው፣ ከምር ተው፣ ብሩክና ሀይሚ እንትን አትበሉ። የምሬ ነው። እና በጣም እየተናደድኩ ነው ሰሞኑ ከብዙ ሰው ጋር እንትን እያልኩበት ነው፣ በሀይሚና በብሩኬ የመጣ fighting ማለት ነው። እና እረፉ ለማለት ያክል ነው። ውድ ቤተሰቦቻችን እንግዲህ እንደዚህ አይነት ቪዲዮ ስታዩ ምንም አይነት tension ሊሰጣችሁ አይገባም። በተለይ አብርሽ ግሬስ family ዎች፣ አብርሽን የምንወድ ሰዎች ወይም ደግሞ የአብርሃም ደጋፊ ግሬስ family የሆናችሁ ሰዎች እንደዚህ አይነት ቪዲዮ ሲለቀቅ YouTuber ም የሆናችሁ ያልሆናችሁ፣ TikToker ም የሆናችሁ ያልሆናችሁ፣ ኦ በቃ አብርሃምና ሩታ friend አይደሉም፣ just ለስራ ነው፣ በቃ እሳ ይሁን በሏቸው። ምን አገባችሁ? ይሁን እንዴ። እነዛ ሰዎች እኮ የሆነ ነገር ለመሰለል ነው የመጡት አይደል? ወይም ደግሞ ግሬስ family ደግፈው ወይም አብርሃም ሩታ ወደው ምናምን አይደለም። ምሳሌ okay እኔም እኮ እንደዚህ ነበር እኮ በቃ አሁን እንደዚህ በቃ መብታችሁ ነው። መሄድም መብታችሁ ነው፣ መደገፍም መብታችሁ ነው፣ አለማየትም መብታችሁ ነው። ሁሉ ነገር መብታችሁ ነው። ለምንድን ነው ራሳችሁ ምሳሌ አሁን የሆነ ነገር እኔ ሳወራ መብቴ ነው፣ በቃ አለቀ። የራሴ መብቴ ነው። እናንተ ታይ ምናምን ብትሉኝ አልተውም። ምክንያቱም አፉ የራሴ ነው፣ ሚዲያው የራሴ ነው፣ YouTube channel ኡ የራሴ ነው። በቃ መብቴ ነው። ሌላው መብቱ ነው ብላችሁ ለምን አታልፉም? እናንተ በቃ የሆነ ነገር ያዙ ልቀቁኝ፣ በኢየሱስ ስም። ኧረ እንደዚህ በግ እስከ መሰዋት ድረስ ከደረሳችሁ ከተደራረስንማ ብዙ ነገር አለ። የምሬን ነው እንዲህ እና አረጋጉት፣ ተረጋጋ በሉ። በቃ መረጋጋት ይልመድባችሁ። እግዚአብሔርን ምንድን ነው fighting እንዴ? በዛ ሲበዛ ማርም ይመራል። በቃ በዚህ ልክ ሲሆን ደግሞ ይደብራል። እና እንትን ብትሉ መልካም ነው ብዬ አስባለሁ። ሩታና ኢትዮጵያ ኑሮ ውድ ነው። ጤፍ 10 ምናምን 20 ምናምን ሺህ ብር ገብቷል። ለአንዱ ብትረዘቂበት አሁን ይቺ የተከራከርሽ ህይወታችን እኔ የሚያብርሽ ደጋፊ ነበርኩ። አሁን ግን ሩታና አብርሃም ፍቅረኛ ስላልሆኑ ለእናንተ በግ ሰዋለሁ። ኧረ እባክሽ ከምርሽን ነው? ኧረ ተው ተው ተው፣ ወደ ሌላ የሆነ አክታችን ወደ ሌላ ነገር አትውሰዱብን። የምር የሆነ mood ኣችን ራሱ አትስረቁት። የምሬን ነው። እና እነሱ ናቸው። እናንተ ደግሞ ዝም ብላችሁ የመጣላችሁን የደጋፊዎች አሁን እኔ ስድስት ሰዎች እዚህ ጋር የላካችሁልኝ comment ትልኩልኛላችሁ ምናምን ምናምን በጣም ብዙ ነገሮች ማለት ነው። የሆነ ቪዲዮ እንደዚህ ቲክቶክ የተሳደቡ በቃ ና በቃ ያን ሰው የዛ ሰው ስሜት የለውም ብላችሁ ማለፍ ነው እንጂ ኦ ግዴታ ነው እንትን ማለት የለባችሁ። ምን አሁን እንደ ድሮ አይደለሁም። ምሳሌ ማንኛውም ሰው እንትን ቢል አስተያየት ሰጥቼ እሄዳለሁኝ እንጂ ከዛ ሰው ጋር መፋለም መጣላት አልፈልግም። ምክንያቱም ነቅተናል። አንዴ ከነቀን በኋላ ደግሞ normal ነው። ምሳሌ እኔም በጣም ከብዙ YouTuber ኦች ጋር ዝም ብሎ በሚዲያ fighting የጀመርን ነበርን እና ነግሬያቸዋለሁ። ከፉፉ ጋር ተታርቀናል ምናምን። እኔ ፍቅር ነው የምፈልገው ከዚህ በኋላ እና ያስቀየምኳቸው ሰዎችም ያሉ ያስቀየሙኝ ሰው ይቅር እላቸዋለሁ። ነገር ግን ካስቀየምኩ ደግሞ ይቅርታ ጠይቃለሁ እንጂ እንደዚህ እኝኝ አልልም እና አንልም። እና ደግሞ በቃ ይህን ይመስላል ውድ ቤተሰቦቻችን። እንግዲህ የዛሬ ቪዲዮአችን ይህንን ወሬ ይህንን ነገር እስከሚካሄድ ድረስ በመሆኑ በጣም አዝናለሁኝና እና አብርሽ እኔ የምለው ምንም ነገር ልለው አልችልም። እንግዲህ ቪዲዮቻችን በሚለቁት ነገር በሚለቁት እንትን አስተያየታችን ቁንጥጥ የፈለግነው አስተያየት መስጠት መብታችን ነውና እንሰጣለን። መደገፍም እንችላለን፣ አለመደገፍም እንችላለን፣ መተውም እንችላለን። እዛው ጋር ገብተን መንቦራጨቅ እንችላለን፣ መብታችን ነው። ስለዚህ በሰው መብት አትግቡ። ልክ በ21ኛው ክፍለ ዘመን እንደተማረ ሰው ሆኖ በቃ እኔ ስላሰብኩ እኔ እናንተ ስላሰባችሁት እኔ ማሰብ አለብኝ፣ ወይም ደግሞ እናንተ ስለጠላችሁት ምሳሌ የሆነ ሰው ከጠላችሁ እኔ መጥላት አለብኝ። ለምን እናንተ ናችሁ የጠላችሁት፣ እናንተ ጥሉት። ገባችሁ? ያ ሰው ግን እናንተ ስላልወደዳችሁት አሁን ምሳሌ ከዚህ በፊት ማለት ነው እኔ ሄሉን ምንም አላረገችኝም በጣም ነው የምወዳት እና ሄሉ ሄሉ ስል ሄሉ ሄሉ አትበይ የምትሉ ልጆች ነበራችሁ። ምንም አይመለከታችሁም፣ እግዚአብሔርን ምንም አይመለከታችሁም። እና የፈለግኩት ሰው መውደድ፣ የፈለግኩ ሰው መጥላት፣ የፈለግኩ ሰው መተቸት መብቴ ነው። ገባችሁ? በቃ አለቀ። ይሄን ነው የምላችሁ። የቪዲዮ ከወደዳችሁት like አድርጉ። እንደተለመደው እንግዲህ comment ኣችሁ ጠብቃለሁ። ወዳችኋለሁ። በዚህ ግን አስተያየት እንድትሰጡኝ እፈልጋለሁ፣ በዚህ ቪዲዮ ላይ ማለት ነው፣ ወይም ደግሞ በዚህ record ላይ እና ይሄን ነው የምላችሁ። ወዳችኋለሁ።